ሚኪ በጣም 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 አመሰግናለሁ። አቤላ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እዛ ወንዝ ቦታ ላይ ራሱ በቃ የተፈጠረውን ነገር፣ ወጥመድ የተዘጋጀበትን ሁኔታ፣ ወንድሜ የተመታበትን፣ አቤል የከፈለውን መስዋዕት፣ እነዚህን በቃ እነዛን ቪዲዮዎች እየተመለከትኩኝ ከጎኔ ቢኖር ሹፌሬ ራሱ ዛሬ ደስ ባለኝ ነበር። ማንም ሰው ማለት እኔ እንጃ ተዳፍሮ ሽጉጥ እስከ መቀማት የሚደርስ ሰው የለም። እንደነግጣለን ሽጉጥ ስናይ፣ ምክንያቱም ከነፋስ የፈጠነ ነገር ነው ሽጉጥ። ቅጽበታዊ የሆነ ሞትን የሚያመጣ መሳሪያ ነው ሽጉጥ ማለት።
ሌላው እንደዚህ ፈጣሪ ተሰባስበን ይህን በዓል በሰላም እንድናከብር ስላደረገን በጣም ደስተኛ ነኝ። ከእናንተ ጋር በመሆኔ በጣም ደስተኛ ነኝ። ለብዙዎቹ መፍትሄ ለማምጣት ምናምን በቀላሉ የሆነ የሆነ ነገር እናስባለን። ያንተ ሲሆን ግን በቃ ጭራሽ በቃ የራስ ሰው ሲሆን ይከብዳል ለካ እንደዚህ። በጣም እሱን ነው ያየሁት። ከዛ በመቀጠል ይሄ normal ነገር ነው። ሽጉጡን ማስጣሌ ሄጄ ደርሼ እዛ ጋር ምንም እንደዚህ ሰባት ቦት ቢመጣ ራሱ እኔ ለመሞት ዝግጁ ነኝ ለእናንተ።
ከኔ ጋራ የታመማችሁ እኔ እንጃ ጓደኞችህን በተለይ እኔ እንዴት እንደማደርጋቸው አላውቅም።
ጠላቶቻችን እንግዲህ የገናን በዓል፣ ይህን ትልቅ በዓል ድንኳን ውስጥ ሆነን ጥቁር በጥቁር ለብሰን እንድናከብር ነበር ፍላጎታቸው፣ ግን አልሆነም። በዚህ መልኩ ነጭ በነጭ ለብሰን ደስ በሚል ሁኔታ እንግዲህ ገናን እያከበርን እንገኛለን።
ወንድሜ ሚኪያስ ብዙ ነገሮችን ብዙ መስዋዕቶችን እየከፈልክ ከኔ ጋር ስትወጣ ስትወርድ፣ ስመታ ተመተህ፣ ስገፋ ተገፍተህ፣ ድንጋይ ሲወረወር አንተ ተመታሃል፣ እኔን ከልለህልኛል። ብዙ ጊዜ ከብዙ ነገር አስጥለኸኛል። እንደ ወንድምም እንደ ጓደኛም እንደ ባልደረባም እንደ ጠባቂም ሆነ ሁልጊዜ ከእኔ አልተለየህም። መቀጠላችን የማይቀር ነው። እውነታውን ላይ መድረሳችን የማይቀር ነው። እነ ናቲን ማግኘታችን የማይቀር ነው። እነ ናቲን ምን ላይ እንደደረሱ ማወቃችን የማይቀር ነው ወደፊት።
እሰይ ተወለደ ያለ መድኃኒት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬ በአውደ ዓመት ተከስቻለሁ። እንኳን ለብርሃነ ልደቱ በሰላም በጤና በፍቅር አደረሳችሁ። እዚህ ጋር ልክ እንደምትመለከቷቸው ሙሉ ቤተሰቤ ሰብሰብ ብለን አንድ ላይ የንስር አይን ቢሮ ውስጥ በዓልን አውደ ዓመትን ልናከብር እንግዲህ ዛሬ ዝግጅት አድርገን እንገኛለን። ከዛም ባሻገር ደግሞ ዛሬ ልንመሰጋገን ነው። እንደምትመለከቱት ወንድሜ ዘላለም ዘገየም አለ፣ እንዲሁም ካሜራማኑ አቤላም አለ፣ ውድ እናቴም አለች ከጎኔ፣ እንዲሁም ደግሞ በጣም መስዋዕትነትን የከፈለልኝ ወንድሜ ሚኪያስም የኔ ካሜራማን ማለት ነው። ሰብሰብ ብለን አንድ ላይ ዛሬ በዓልን ለማክበር በእኔ ስቱዲዮ እንገኛለን። እንኳን ደህና መጣችሁ። በመጀመሪያ እንኳን አደረሳችሁ። ያው ሁላችንም ሰሞኑን ያሳለፍነው ነገር ትንሽ ከበድ ይል ነበረ አይደለ? ከዚያ ሁላ ነገር አልፎ ዛሬ ላይ እንዲህ ልንሰባሰብ የፈቀደልን፣ በጤና እንድንቆም ያደረገን ልዑል እግዚአብሔር ተመሰገነ ይሁን። እንግዲህ ወንድሜም ሰሞኑን የተፈጠረበትን ነገር ተመልክቻለሁ። ከተገኘው በኋላ እኔም ካገኛችሁኝ በኋላም እንግዲህ ያለውን ነገር አይተናል። ትንሽ ጉዳት ደርሶበትም ነበረ። እግዚአብሔር ተመሰገነ ይሁን። ያው ከዛ በኋላ እንግዲህ ዛሬ ካሜራ ላይ እንዲህ ቁጭ ብሎ ለማየት በቅተናል። እሱንም እኔ ብቻ ሳልሆን በዚህ ጉዳይ የተጎዳሁት መላው ክሩ የተጎዳበት ሁኔታ ነበረ። በተለያየ መልኩ በአካል ጉዳት፣ በስነ ልቦና ጉዳት ሁላችንም ተጠቅተን ነበርና እግዚአብሔር ይመስገን ይህ ሁላ ለመልካም ነው የሆነው። ዛሬ ላይ ይሄ ሁላ አልፎ እንዲህ ለሰበሰበን አምላክ ክብር ምስጋና ይግባው። ያው እንግዲህ ብዙም ማውራት አልፈልግም። ዛሬ እድሉን ለእናንተ ነው መስጠት የምፈልገው፣ እናንተን ማመስገን ነው የምፈልገው። ምክንያቱም አንደኛ የክርስቶስ ልደት የሚከበርበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ኃጢአት ሊፍቅልን፣ ኃጢአታችንን ሊሽርልን የተወለደበት ዕለት ነው የምናከብረው። ስለዚህ እናንተም ደግሞ ያው ለእኔ ብዙ መስዋዕትነት ከፍላችሁልኛል። ክርስቶስ ለእኔ መስዋዕትነት እንደከፈለው፣ ለሕዝብ ሁሉ ለልጆቹ መስዋዕትነት እንደከፈለው፣ እናንተም ደግሞ ለእኔ ሕይወታችሁን አሳልፋችሁ እስከ መስጠት ድረስ መስዋዕትነትን ለመስጠት፣ ነፍሳችሁን አሳልፋችሁ ለመስጠት መስዋዕት ለመሆን በጣም ተቃርባችሁ ነበረ። በጣም በቪዲዮዎች እየተመለከትኩ ነበረ። የእውነቴን ነው የምላችሁ። እንጃ ቪዲዮዎችን ካየሁበት ጊዜ ጀምሮ እኔ ከሆንኩት ይልቅ እናንተ የሆናችሁት ነገር በጣም ይብሳል። እንዴት ነው አንዳንዴ ምንድን ነው ከታማሚ ይልቅ አስታማሚ ይጎዳል የሚባል ነገር አለ። አስታማሚ ይንገላታል የሚባል ነገር አለ። እኔ ከታገትኩት ይልቅ እናንተ የተንገላታችሁበትን ሁኔታ በጣም እየተመለከትኩ ነበር። የእውነት ዘላለም እኔ እንጃ ምን ልል እንደምፈልግ አላውቅም። ብቻ እዛ ወንዝ ቦታ ላይ ራሱ በቃ የተፈጠረውን ነገር፣ ወጥመድ የተዘጋጀበትን ሁኔታ፣ ወንድሜ የተመታበትን፣ አቤል የከፈለውን መስዋዕት፣ እነዚህን በቃ እነዛን ቪዲዮዎች እየተመለከትኩኝ ከጎኔ ቢኖር ሹፌሬ ራሱ ዛሬ ደስ ባለኝ ነበር። የእውነት በዚህ አጋጣሚ ባለህበት ከነመላው ቤተሰብ መልካም የገና በዓል እንዲሆንልህ እመኝልሃለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል ከነመላው ቤተሰብ በሰላም አደረሰ። ያው ቤተሰቡ ጋር ግዴታ መሄድ ስላለበት ከቤተሰቡ ተነጥሎ በዓልን ስለማያከብር እንዲሁም ደግሞ ከደረሰበት ጫና አንጻር ከኔ ጋር ሆኖ በደረሰበት ጉዳት ትንሽ የስነ ልቦናም ጉዳት ስለደረሰበት እንዲሁም ደግሞ ቤተሰቦቹም ደንገጥ ብሎ ስለነበረ ያው እረፍት ወስዶ ከቤተሰቦቹ ጋር ጊዜ ማሳለፍ ስላለበት እረፍት ላይ ነው ያለው። በሆነ ሰዓት ላይ እኔና ዘላለም ወይ ደረስ መለስ ወይ ደግሞ አንድ ላይ ሰብሰብ ብለን ሄደን ከነ ቤተሰቡ ጠይቀን የምንወጣ ይሆናል። እዚህ ጋር ያለውን ከእነሱ ባሻገር ደግሞ በርካታ የክሩዋችን አባላቶች አሉ ከካሜራ ጀርባ፣ እነሱንም የምናመሰግንበት እንዲሁም ደግሞ ሰሞኑን ያሳለፍናቸውን ነገሮች ትንሽ ስሜታችንን የምንገላለጽበት ፕሮግራም ነው ያሰብነውና እስኪ በመጀመሪያ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ ከወንድሜ ዘላለም ልጀምርና ለሁላችሁም እድላችሁን እሰጣለሁ።
ከልብ ነው የማመሰግነው። በመጀመሪያ ማለት የምፈልገው ነገር ለመላው የክርስትና እምነት ተከታዮች ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ገና ልዩ በዓል ነው። በክርስትናው ዓለም እጅግ በጣም ትልቅ ቦታ ከሚሰጣቸው በዓላት ውስጥ አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ ሊሰጥ ራሱን ስጦታ አድርጎ የመጣበት በዓል ስለሆነ ከበዓላት ሁሉ እጅግ በጣም ለክርስቲያን ወገኖቻችን ትልቅ ትርጉም ያለው በዓል ነው። በዚህ በዓል መሰባሰብ እንደዚህ ካሳለፍነው ነገር አንጻር እጅግ በጣም መታደል ነው። አለፈ ያ ሁሉ ተመልካቾቻችን እንግዲህ ያለፍንበትን ውጣ ውረድ ታውቃላችሁና ያ ሁሉ ታልፎ ዛሬ እዚህ እንድንቀመጥ የሆነው በምክንያት ነው ብለን እናስባለን። እንግዲህ በመጀመሪያ የዚህ ሁሉ ነገር ባለቤት የሆነው የእኛም ነፍስ ጭምር ባለቤት የሆነው እግዚአብሔር የተመሰገነ ይሁን። በመቀጠል ደግሞ ዛሬ እንግዲህ ወንድሞቻችንን እዚህ አስቀምጠን የምናመሰግናቸው እስከ ዛሬ ድረስ ከካሜራ ጀርባ ነው የምታውቋቸው፣ ወደ ፊት ለፊት አውጥተን የምንመሰጋገንበት ልዩ ፕሮግራም ይሆናል ብዬ አስባለሁ። በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ ለውድ ቤተሰቦቻችን። እናንተ ቤተሰብ ናችሁ የዱካና የንስር። ምን ያህል እንደምትጨነቁ፣ ምን ያህል አብራችሁን እንደምትሳቀቁ፣ እንደምታለቅሱ፣ እንደምታዝኑ እናውቃለን እና እናንተንም እንኳን አደረሳችሁ ማለት ተገቢ ነው ብለን አስበን ነው ዛሬ እዚህ የተገኘ ነውና በድጋሚ ውድ የዱካና የንስር ቤተሰቦች እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ። እሺ፣ አዎ፣ በጣም እኔ በራሱ focus ያደረኩት ታውቃለህ፣ እዚህ ጋር ያሉትን በአካል መስዋዕትነት የከፈሉትን የማመስገን ስራ ነው እንትን ያልኩትና ከምንም በላይ እናንተም ክብሩን ልትወስዱ ይገባል። ምክንያቱም በጣም በርካታ ድጋፍ የምታደርጉልን ሰዎች በጸሎት፣ በመልካም ምኞት፣ በቃ በተለያዩ ሀሳቦች እኛን የሚደግፉ ተመልካቾች አሉ። በተለያየ ሀገራት ላይ ለስራም በኑሮም በሁሉም አይነት መልኩ በተለያየ ቦታ ላይ ሆናችሁ እኛን እየተከታተላችሁ ለእኛም ሞራል እየሆናችሁ እኛን እያበረታታችሁ መልካም ነገርን ደግፋችሁ ክፉ የሚሰሩትን ሰዎች ደግሞ እየነቀፋችሁ ከጎናችን የምትቆሙ በጠቅላላ ክብሩን እንድትወስዱ እፈልጋለሁ። እስኪ ከእናንተም እናቴም እንግዲህ እስኪ እንኳን አደረሳችሁ ማለት የምትፈልጊውን ዘመዶችሽን በጠቅላላ፣ ያው መቼም ቪዲዮችንን የሚመለከቱ ዘመዶች አሉንና እንኳን አደረሳችሁ ብለሽ መልእክትሽን አስተላልፊ።
እሺ፣ እንኳን አደረሳችሁ ወንድም ዘመዶቼ፣ እዚህ የዛ ጎረቤቶቼ፣ የሀገሩ ሰው ሁሉ ከኔ ጋር የተጨነቃችሁ ብዙ ነገርን በብርም በምንም ድጋፍ ያረጋችሁልኝ፣ በሀሳብም ድጋፍ ያረጋችሁልኝ ወንድም ዘመዶች፣ የሀገሬ ሰዎች ጠቅላላ እንኳን አደረሳችሁ። ላመሰግናችሁ እወዳለሁ። እኔ ሳለቅስ አብራችሁኝ አልቀሳችሁ፣ እኔ ስጨነቅ አብራችሁኝ ተጨንቃችሁ፣ በድንጋጤ ስታመም እነዚህ ሁሉ ከኔ ጋር የታመማችሁ፣ እኔ እንጃ ጓደኞችህን በተለይ እኔ እንዴት እንደማረጋቸው አላውቅም። ስታመም ከኔ ጋር በየሆስፒታሉ ተንከራተው ደንግጠው ለዚህ በቅቻለሁ። እግዚአብሔር ይመስገን። ሁላችሁንም እግዚአብሔር ትልቅ ሰው ያርጋችሁ፣ በጤና ትልቅ ያርጋችሁ፣ በሁሉ ነገር ትልቅ ያርጋችሁ እግዚአብሔር። በእውነት ነው። እኔ እዚህ ጋር የተቀመጠ ሰው ሁሉ ከኔ ጋር ያለፋ ሰው የለም። እህቴ ግራ ማነው እህትህ ግራ ሲገባት እነሱ እያጽናኑ አንድ ላይ ሰብስበው ከሐኪም ቤት ስንወጣ እነሱ ናቸው የደረሱልን። መቼም እዛ ሀገራችን ያለው ሰው አልደረሰም። እዛ ግን እያለቀሰ መስዋዕት እየከፈለ ነው። ያንም ስትታመም አሁንም ስትጠፋ የዛ ሀገር ሰው ተጨንቀው ብዙ ነገር አድርገዋል። እና እነሱ ግን ከወንድም ከእህት ከምንም በላይ ናቸው። በእውነት ነው የምልህ ከምንም በላይ። እና እነሱን ጤና ይስጣቸው፣ ጤና ይስጣቸው፣ እድሜ ይስጣቸው። ጤናና እድሜ እግዚአብሔር ያድላቸው። ወልደው ይሳሙ፣ ወልደው ይሳሙ፣ በልጅ ይደሰቱ፣ በልጅ ይደሰቱ። በልጅ መደሰት ማለት ልጅ ደርሶ ሲያስደስት በልጅ ይደሰት ይባላል። እና ይሄ ነው የምለው እኔ። ሁሉም ይደሰቱ፣ ከኔ ጋር የተጨነቁ፣ ከኔ ጋር የሮጡ፣ አንተን መስዋዕት ከፍለው፣ መስዋዕት ይሄ መስዋዕት ከፍለው ማለት ነው። እሱም ሁሉ እግዚአብሔር የሚስጣቸው ጤና ይስጣቸው። ሌላ ምንም የምለው ነገር የለኝም። ቃል ያጥረኛል።
አመሰግናለሁ በጣም እናቴ። እስኪ ወደ ወንድሜ ልምጣና ያው ወንድሜ ሚኪ እንግዲህ ማናችሁም ማለት አይታችሁ ታታቁም ከኔ ጋር እንትን ሲል ሁልጊዜም ከጀርባዬ ነው ያለው፣ ሁልጊዜም ጥላዬ ነው፣ ሁልጊዜም ከለላዬ ነው። የእውነቴን ነው የምላችሁ። ያው እንደነገርኳችሁ እኔና ዘላለም ነን ፊት ለፊት ያለ ነው። ነገር ግን ደግሞ ከካሜራ ጀርባ ሆነው ቪዲዮ ከመቅረጽ ባሻገር እኛን እየጠበቁንም ጭምር ነው። እንድንጎዳ አይፈልጉም። ብዙ አይነት መስዋዕትነት ይከፍላሉ። ጉድጓድ ስንገባ ጉድጓድ ይገባሉ። ጨለማ ቤት ውስጥ ስንገባ ጨለማ ቤት ውስጥ ይገባሉ። እኛ የምንሆነውን ይሆናሉ። እውነትን እነሱን ፈልቅቀው ለማውጣት የማይፈነቅሉት ድንጋይ የለም ከኛ እኩልና እነሱም የኛ ጀግኖች ናቸው። እኔ ወንድሜ ዘላለም ብቻ ሳይሆን እነዚህ ልጆችም ወንድሜ ናቸው። አሁንም ከጀርባ ያላችሁት በጠቅላላ ሁላችሁም ወንድሜ ናችሁ። መወለድ ቋንቋ ነው። ሁላችንም እዚህ ጋር ለሀቅ ቆምን ቤተሰቦች ነን። ሁላችንም ሰው እንዲጎዳ የማንፈልግ ቤተሰቦች ነን እና ሁላችሁንም አመሰግናለሁ። በጣም እወዳችኋለሁ። በጣም ደግሞ ሚኪ ተንገላቶብኛል። Still እያየሁት ነበር። እናቴ በታመመችበት ሰዓት ላይ የነበረውን ነገር እያየሁ ነበረ። እውነት እናቴን እንዴት ሲንከባከባት እንደነበረ ብዙ መረጃዎችም ደርሰውኛል። በዛ ላይ ደግሞ እናቴ እንደዛ ስትንሰፈሰፍ ስታለቅስ እኔ በተወሰድኩበት ሰዓት ላይ ሁላችሁም ከጎኗ ነበራችሁ። More ደግሞ ሚኪ በቃ ከቤት ራሱ አልጠፋም። በቃ ከእሷ ስር ዞር ማለት አልፈለገም። ብቻዋን እንድትሆን፣ እንድትጎዳ፣ እንድታመም አልፈለገም ነበር። እህቴንም ሲንከባከቡልኝ ነበር። ያው እህቴም ዛሬ ልትኖር ይገባ ነበር። ነገር ግን ያው ወንድሞቼ ብቻቸውን ስለሆኑ በዓልን ባዶ ቤት እንዳያሳልፉ በሚል እህቴም እንግዲህ ወደ ቤት ተመልሳ ወንድሞቼ ጋር ነው ያለችው እና ለዛ ነው ላቀርባት ያልቻልኩት ዛሬ። ብትኖርልኝ ደስ ይለኝ ነበረ። እና ሚኪም እንግዲህ ማስተላለፍ የምፈልገው እንኳን አደረሳችሁ ማለት የምፈልገው ካለ ለአንተም እድሉ ልስጥ ወንድሜ።
እሺ፣ እጅግ በጣም አመሰግናለሁ ለዚህ ቦታ ላይ ስለመገኘታችን ስለመሰባሰባችን እግዚአብሔር ይመስገን። ለመላው የክርስትና እምነት ተከታዮች ደግሞ እንኳን አደረሳችሁ፣ መልካም የገና በዓል ይሁንላችሁ እላለሁ። ለብርሃነ ልደቱ እንኳን አደረሳችሁ። ብዙ ጠላቶች አሉን። ዘሌም እንግዲህ ልዑልም ታውቃላችሁ፣ ብዙ ጠላቶች አሉን። ጥቂት ጊዜ ቢሆንም ረጅም ዓመታትን እናንተ በእንደዚህ ወንጀለኞችን በመጋፈጥ ውስጥ የተጎዱትን ደግሞ በመርዳት ውስጥ ብዙ አሳልፋችኋልና ከወዳጃችሁ ይልቅ ጠላታችሁ በጣም የበዛ ነውና ያጋጠመን ነገር ትንሽ ባልጠበቅነው መልኩ ሆነ እንጂ የሚጠበቅ ነበረ። ብዙ ትግሎችም ነበሩ። ብዙ የሆነ ስራ ሲሰራ በቀላሉ ቪዲዮ ተቀርጾ ምናምን የሚለቀቅ ይመስላል እንጂ ብዙ ውጣ ውረዶችን አሳልፈን ነው የምንለቀውና ጠላቶቻችን እንግዲህ የገናን በዓል፣ ይህን ትልቅ በዓል ድንኳን ውስጥ ሆነን ጥቁር በጥቁር ለብሰን እንድናከብር ነበር ፍላጎታቸው፣ ግን አልሆነም። በዚህ መልኩ ነጭ በነጭ ለብሰን ደስ በሚል ሁኔታ እንግዲህ ገናን እያከበርን እንገኛለን። ለዚህ ደግሞ እግዚአብሔር ይመስገን። ከዛ በታች ደግሞ ብዙ መስዋዕትነት የከፈሉ ወንድሞቻችን ዘላለምም አቤላም ብዙ የክሩ አባላት ደግሞ ሕይወታቸውን እስከ መስጠት ድረስ የደረሱ፣ እንግዲህ ሽጉጥ እስከ መቀማት ድረስ፣ እኔ ሞቼ እንግዲህ ወንድሜ ይገኝ በሚል ሽጉጥ እስከ መቀማት ድረስ፣ ከወንጀለኛ እጅ ሽጉጥ እስከ መቀማት ድረስ የደረሱ፣ ለስራቸው ለወንድማቸው ምን ያህል ፍቅር እንዳላቸው ያሳዩ እንግዲህ ወንድሞች እንዳሉን ያሳየንበት ወቅትም ነው። ደስ የሚል ጊዜ አሳልፈናል ባልልም አሁን ላይ ያለንበት ግን እጅግ የሚያኮራ ድርብ በዓል እንዲሆን ያደረገ ነው ብዬ አስባለሁ እና ጠላቶቻችንን አሳፍረናል በሚገባ። ምናልባት የሚመለከቱ እዚህ ወንጀል ላይ እጃቸው ያሉ የዮሴፍ ብዙ አለቆች አሉ እና እንመጣለን ነው የምንለው። ይህንን ፕሮግራም የሚከታተሉ ከሆነ እንመጣለን፣ እያንዳንዳችሁ ቤት መምጣታችን አይቀርም እና ለዛ ደግሞ ተዘጋጁ ካሁኑ ነው የምንለው። ተመልካቾችም በጸሎት ከኛ ጋር ነበራችሁ፣ በሀሳብ ከኛ ጋር ነበራችሁ፣ ተጨንቃችሁ ነበር፣ ስለት ያስገባችኋላችሁ፣ በየእምነታችሁ ዱዓ ያደረጋችኋላችሁና ለዛ ያን ጊዜ አብረን እንድንወጣ ስላደረጋችሁን እጅግ በጣም አመሰግናለሁ። ይህን ነው ማለት የምችለው።
ያው በጣም አመሰግናለሁ ሚኪ፣ እንደውም ጥሩ አድርጎ ገልጾታል እና በጣም የተለያዩ ሃይማኖት ላይ ያሉ ሰዎች ስለታቸውን ሲያስገቡ ነበረ። ሙስሊሞች ዱዓ ሲያደርጉ 3 ቀን ሲጾሙ ነበረ። በሰላም እንድንወጣ ከዚህ ጉድ ውስጥ። እና የመጨረሻ ላይ አሁን ያልካት ደግሞ እዚህ ይሄን case እንዲህ ነው እንዲህ ነው ብለን አናወራም። ነገር ግን ውድ ቤተሰቦች በእናንተ እገዛ በእናንተ ጸሎት ይህንን ነገር ከግብ እንደምናደርሰው ቃል እገባለሁ። ወደኋላ የምንል አይነት ሰዎች እንዳልሆንን ከመጀመሪያም ጀምሮ ሁላችን አሁን እንደውም ብርታት ነው የሆኑን እንደዛ መንገላታታችን፣ እናንተ መሰቃየታችሁ፣ ሁላችንም የተጎዳ ነው ሰዎች በጠቅላላ ሞራል ነው ጭራሽ የሆነን፣ እልህ ውስጥ እንድንገባ ነው ያደረገን። ስለዚህ ይህንን ነገር እርስ በርስ እየተነጋገርን እቅዳችንን እኛው እናውቃለን። መቀጠላችን የማይቀር ነው። እውነታውን ላይ መድረሳችን የማይቀር ነው። እነ ናቲን ማግኘታችን የማይቀር ነው። እነ ናቲን ምን ላይ እንደደረሱ ማወቃችን የማይቀር ነው ወደፊት። ያ ግን አሁን ላይ በጣም እንቅስቃሴዎች እየተደረጉ ነው። ማስረጃዎች እየተሰበሰቡ ነው ያሉት፣ መረጃዎች እየመጡ ነው ያሉት እና ያንን ነገር ደግሞ በደንብ አጠናክረን ቪዲዮን ወደ እናንተ የምንለቅ ይሆናል። እስኪ ስለ እነ ናቲ ጉዳይ በኋላ እንደርስበታለን። አቤላ ጋር ልምጣና አቤል፣ እውነት ማንም ሰው ማለት እኔ እንጃ ተዳፍሮ ሽጉጥ እስከ መቀማት የሚደርስ ሰው የለም። እንደነግጣለን ሽጉጥ ስናይ፣ ምክንያቱም ከነፋስ የፈጠነ ነገር ነው ሽጉጥ። ቅጽበታዊ የሆነ ሞትን የሚያመጣ መሳሪያ ነው ሽጉጥ ማለት። ማናችንም አስበንበት ልንከላከለው ወይ ልንሸውደው የምንችለው ነገር አይደለም። ሰው ድንጋይ ቢወረውርብህ እጅህን ተከላክለህ ልትመልስ ትችላለህ፣ ሽል ልትል ትችላለህ ምናምን ነገር። ሽጉጥ ግን ያችን እድል እንድታገኝ ራሱ አያደርግህም። ቅጽበታዊ የሆነ ሞትን የሚያመጣ ነገር ሆኖ ሳለ አቤል ግን ተዳፍሮት በሚገርም ሁኔታ እኔ እንጃ ጀግኖች ከሚሰሩት ጀብድ የተቀላቀለ ጀብድን የሰራውና እስኪ አቤላ መጀመሪያ እድል በዛው እድሉ ልስጥህና እንኳን አደረሳችሁ ማለት የምትፈልገውን አካል እንኳን አደረሳችሁ ማለት ትችላለህ በንስር አይን በኩል።
እሺ፣ እንግዲህ በቅድሚያ ለመላው ሕዝበ ክርስቲያኑ እንኳን አደረሳችሁ ማለት እፈልጋለሁ። ሌላው እንደዚህ በአጭር ጊዜ ውስጥ ተሰባስበን እንደዚህ በደስታና በፍቅር ይህን በዓል እናከብረዋለን ብዬ አላሰብኩም ነበር፣ እውነት ለመናገር ከነበርንበት ጭንቀት፣ ሐዘን፣ ውጥረት አንጻር ማለት ነው። በጊዜው እንግዲህ ብዙ case ኦች ይመጡልናል እና ያንተን መታገት ስንሰማ እኔ በቃ ጭራሽ አእምሯችንም ነው ማሰብም ያቆመው። ለብዙዎቹ መፍትሄ ለማምጣት ምናምን በቀላሉ የሆነ ነገር እናስባለን። ያንተ ሲሆን ግን በቃ ጭራሽ በቃ የራስ ሰው ሲሆን ይከብዳል ለካ እንደዚህ። በጣም እሱን ነው ያየሁት። ከዛ በመቀጠል ይሄ normal ነገር ነው። ሽጉጡን ማስጣሌ ሄጄ ደርሼ እዛ ጋር ምንም እንደዚህ ሰባት ቦት ቢመጣ ራሱ እኔ ለመሞት ዝግጁ ነኝ ለእናንተ፣ እውነት ለመናገር ማለት ነው። ምንም በቃ እኔ ሞቼ እዛ ጋር እናንተ ተርፋችሁ ለስንት ሰው ነው የምትደርሱት?
እንደዚህም አክብራችሁ ይህን ሁሉ ዝግጅት አዘጋጅታችሁ ለእኛ እዚህ screen ላይ አቅርባችሁ ከህዝብ ጋርም ስላስተዋወቃችሁን በጣም በጣም ነው የማመሰግነው። ሌላው ከዚህ በፊትም ተፈጥሮ ነበር አንተ ጋር የንስር አይን በካሜራማን በኩል አንዳንድ ክፍተቶች ተፈጥረው አንተን እስከ ማጥቃት ደረጃ የደረሰም ሰው ነበረ። ከሱም አንጻር አንዳንድ ጽሁፎችን እያየው ነበረና ይመጣሉ እኔ ጋም አንዳንድ እንደዚህ ከምንሰራቸው case ኦች ጀርባ በውስጥ ምናምን የሚልኩልኝ የሆነ አሳሳች አሳሳች ብሮች ማለት ነው። እንደዚህ እንደዚህ አይነት ነገር እናቅርብልህና እንደዚህ አርግ እንደዚህ አርግ የሚሉ ነገሮች ይመጣሉና አትድከሙ። እኔ አትድከሙ ነው የምላችሁ። በፍጹም የሚሆን ነገር አይደለም ይሄ። እኛ ለህዝብ የቆምን ሰዎች ነን። ምንም የብርም ሆነ ትሪሊየን ብር ብታቀርቡ የሚሆን ነገር አይደለም ይሄ። እሱንም በዚህ አጋጣሚ ማስተላለፍ እፈልጋለሁ። ሌላው እንደዚህ ፈጣሪ ተሰባስበን ይህን በዓል በሰላም እንድናከብር ስላደረገን በጣም ደስተኛ ነኝ። ከእናንተ ጋር በመሆኔ በጣም ደስተኛ ነኝ። አመሰግናለሁ በጣም።
አዎ፣ በጣም አመሰግናለሁ አቤል። ትክክል ነው። ብዙ ጊዜ እንደዚህ አይነት ነገሮች ይመጣሉ። ያው እኛን attack ለማድረግ በራሳችን ሰዎች ነው የሚመጡት። ከዚህ ቀደም እንዳለው በቀድሞ ካሜራማኔ እና በገዛ ሰራተኛ፣ ያው ሰራተኛ እንኳን አይደለችም፣ ያው ማለት እንደ እህቴም ነበረ እሷን ልጅ የማያት። ነገር ግን ያው ላለፈ እግዚአብሔር ተመሰገነ ይሁን። በእነሱ በኩል ተጠቅቼ ነበረ። ያኔም የደረሳችሁልኝ እናንተ ናችሁ። ያኔም ከጎን የነበራችሁት እናንተ ናችሁ። አሁንም ወደፊት ተያይዘን የምናድገው እኛው እርስ በርስ ነን። ህዝቡን ካለበት ችግር ነቅለን የምናወጣው፣ ህዝቡን ከጉዳት የምናድነው እኛው ነን። እንደዚህ አይነት ሀሳብ ያላችሁ ሰዎች አታስቡት። ምክንያቱም አቤልም ሆነ ሚኪ አጠገባችን ያሉት ሰዎች በጠቅላላ የእውነት ከልባቸው ለእውነት የቆሙ ናቸው። እኛ መርጠናቸው ሳይሆን እሱ መርጧቸው ነው ከኛ ጋር የቀላቀላቸው። በካሜራ ማንነት ብቻ አይደሉም እነዚህ ሰዎች። እነዚህ ሰዎች በሙያውም ጭምር ነው ከኛ ጋር ያሉት። ስለዚህ ይህን ነገር እንደዚህ አይነት ጥያቄ የምታመጡ ሰዎች አትድከሙ። የማይሆን ነገር ነው የምታስቡት። እና እኛ ከዚህ በኋላ እንግዲህ እጅ ለእጅ ተያይዘን ጠንክረን ማድረግ ያለብኝን እኔ ዘላለምን ማገዝ ካለብኝ ዘላለም ጋር እየሄድኩኝ ዘላለምን እያገዝኩት፣ እሱ እኔ ማገዝ ካለበት እኔ ጋር እየመጣ እሱ እኔን እያገዘኝ ተያይዘን ሁለታችንም ህዝባችንን እንግዲህ ከእንደዚህ አይነት ጥቃቶች ከመጥፎ ስራዎች እያዳን ነው፣ ነፃ እያወጣ ነው፣ ፍትህ ያልሰፈነለትን ፍትህ እንዲሰፍንለት እያደረግን፣ ህግን እያሰፈንን ፍትህን እያሰፈንን እንቀጥላለን እስከ መጨረሻው ድረስ ማለት ነው። ዘሌ ማለት የምትፈልገው ነገር ይኖራል?
እንግዲህ ከዚህ በላይ ምንም ልል የምችለው ነገር አይኖርም። ተመልካችም እንግዲህ ከኛ ጋር ሲጨነቅ የነበረው ዛሬ ከኛ ጋር ደስታውን እንዲጋራ ደስታችንን ልናጋራ ነው የመጣ ነው። ይጋባል፣ በነገራችን ላይ ሀዘንም ይጋባል፣ ደስታም ይጋባል ብዬ አስባለሁ። ሀዘናችን ወደ እነሱ ተጋብተው ከኛ ጋር ሲያለቅሱ ሲያዝኑ ነበረ። አሁን ደግሞ ደስታችንን እንዲጋሩን እንዲጋባ ወደ እነሱ ምኞቴ ነው። ባላችሁበት የዓለም ጫፍ በሙሉ መልካሙን ሁሉ ይግጠማችሁ ማለት እፈልጋለሁ። ካለ እናንተ እኛ ምንም ነን፣ ካለ እናንተ እኛ ባዶ ነን። እናንተ ናችሁ እስከዚህ ድረስ እንድንመጣ ያደረጋችሁንና የተለዩን ፍጥረቶች ሆነን አይደለም፣ የእናንተ ድጋፍ ስለታከለበት ነው እዚህ የደረስነው እና በድጋሚ አሁንም ተመልካችን ነው ማመስገን የምፈልገው። አመሰግናለሁ ልበል።
እሺ፣ በጣም እናመሰግናለን። ሁላችንም በያላችሁበት የዓለም ዳርቻ ጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። በዓሉ የሰላምና የፍቅር እንዲሆንላችሁ እመኛለሁ። በስተመጨረሻ ማወቅ እንዲፈልጉ ማወቅ ያለባቸውን ነገር እናሳውቃቸው። ማለትም በጣም በርካታ ተመልካቾች ስለ ሚኪ አይን ተጨንቀዋል እና የጉዳቱን መጠን መግለጽ ይኖርብናል አሁን ያለበትን ሁኔታ። ስለዚህ የሚኪ ሁኔታ ምን ላይ እንደሆነ ከራሱ አንደበት ብንሰማ የተሻለ ነው። ምክንያቱም ተመልካቾች በጣም እየተጨነቁ የነበረበት ሁኔታ፣ እያለቀሱ የነበረበት ሁኔታ፣ በውስጥ መስመር ሲደውሉ ሲጽፉ በጣም በቃ እኔ እንጃ በተለይ ስለሱ በጣም ተጨንቋል። እና እስኪ ያለውን ነገር ሚኪ ስለ አይነ የጉዳት መጠን ምናምን ነገር ብታስረዳልን። ያው እኛ ያለነው ሰዎች እናውቋለን። More ደግሞ ከአንተ አንደበት ተመልካቹ ቢሰማው።
ደህና ነኝ ማለት ይቻላል። ያው የደረሰው ጉዳት እንደታሰበው አይደለም። እንደነበረው ጉዳት እንደነበረው ሁኔታ የነበረው situation ትንሽ ብዙ ጉዳት የሚያደርስ ህይወት እስከ መጥፋት የሚያደርስ ነበረ። ይሄ ቀላል ጉዳት ነው። እግዚአብሔር ይመስገን አሁን ያው ክትትሌን ባልጨርስም ጥሩ ጤንነት ላይ ነው የምገኘው። አይኔም እንግዲህ ቀስ በቀስ ለውጥ እያሳየ ነው የሚገኘው። በደንብ ድንጋዩ አላገኘኝም እና ይሄ የአይን እንትኑ አጥንቴን ነው እንትን ያለኝ እና አይኔን ሙሉ በሙሉ አልጎዳውም እና ቀስ በቀስ ሕክምናዬን እየተከታተልኩ ነው የምገኘው። ለተጨነቃችሁልኝ እንግዲህ ላሰባችሁልኝ ተመልካቾችም እጅግ በጣም አመሰግናለሁ። አትጨነቁ፣ እግዚአብሔር አለ። ያው ከጎኔም ብዙ ወንድሞች ስላሉኝ ወደ ሙሉ ጤንነት እመለሳለሁ ብዬ አስባለሁ ከእግዚአብሔር ጋር። አሁን ደህና ነኝ በጣም።
አዎ፣ በጣም ጥሩ። ሌላው እጥፍ ድርብ የሚያደርገውን ደስታችንን እንግዲህ የወንድማችን ሙሉ በሙሉ አይኑ አለመጎዳቱ ነው። ምክንያቱም በጣም አስፈሪና አስደንጋጭ ነበረ። እንደ ጉዳቱ መጠን ቢሆን ኖሮ አይኑ እስከ መጥፋት ደረጃ የሚደርስበት ሁኔታ ነበረ። ነገር ግን እግዚአብሔር ይመስገን በሕክምናም ቶሎ ስለተደረሰበት ያው ቶሎ ቶሎ እርዳታ ሲያደርጉለት ወደ ከፋ ሁኔታ ወደ ከፋ ደረጃ አልደረሰም። እግዚአብሔር የተመሰገነ ይሁን፣ ጥሩ ላይ ነው ያለውና ይህንን እንድታውቁ ፈልጋለሁ። ምክንያቱም በርካቶች እንግዲህ ስለሱም ስትጠይቁ ስለነበረ comment ላይ ስትጽፉም ስለነበረ ነው። በቀጥታ የምሄደው እንግዲህ ከዚህ በኋላ በዓልን አንድ ላይ ከማክበራችን ባሻገር ገናም ያው ስጦታ የምንሰጣጥበት የምንመሰጋገንበት ባህልም ስለሆነ እኔ ስጦታ አዘጋጅቻለሁ። እንግዲህ ስጦታዬ ለወንድሜ ሚኪም ለወንድሜ አቤልም ነውና እባካችሁን ወደ ስጦታ ፕሮግራሙ ብንሄድ። ወንድሜ ሚኪያስ ብዙ ነገሮችን ብዙ መስዋዕቶችን እየከፈልክ ከኔ ጋር ስትወጣ ስትወርድ፣ ስመታ ተመተህ፣ ስገፋ ተገፍተህ፣ ድንጋይ ሲወረወር አንተ ተመታሃል፣ እኔን ከልለህልኛል። ብዙ ጊዜ ከብዙ ነገር አስጥለኸኛል። እንደ ወንድምም እንደ ጓደኛም እንደ ባልደረባም እንደ ጠባቂም ሆነ ሁልጊዜ ከእኔ አልተለየህም። ከልቤ አድርጌ አመሰግናለሁ። ይቺን ስጦታ በልዩነት ለአንተ ነው የተዘጋጀችው። ከእኔ እጅ ሳይሆን ግን ከእናቴ እጅም እንድትወስድ ነው የምፈልገው።
ኑርልኝ።
አሜን አሜን።
ኑርልኝ። መስዋዕት የከፈልክ
አሜን።
ትልቅ መስዋዕት የከፈልክ ኑርልኝ።
በመቀጠል ደግሞ እስኪ እኔም ያዘጋጇት ትንሽ ነገር አለች፣ አቀብለኝ እስኪ። ያው ብዙም አይደለም፣ ማለትም ይሄ ለእናንተ ትንሽ ነው፣ አይገባችሁም። ከዚህ በላይ ብዙ ትልቅ ነገር ነው የሚገባችሁና ለሁለታችሁም እንዲሆን ያው ትንሽ ነገር ለቤተሰብ እንኳን አደረሳችሁ ብላችሁ ቤት የምትገቡበትን እችን ፖስታ እናቴ ስጭልኝ እባክሽ። ያው በእናት እጅ ያምራል ብዬ ነው። ይኸው ለአቤላም እናቴ። ሚኪ በጣም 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 አመሰግናለሁ። አቤላ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ከዚህ እሺ እናቴ።
ማወራው ነገር አለ። ስጦታን ጨርሰሃል?
አልጨረስኩም፣ ልጨርስ አንዴ። በመቀጠል እንግዲህ ያው ልዩ ስጦታ አለኝ ሌላ። ይህ ልዩ ስጦታ የሚሆነው ለእናቴ ነው። ለእናቴ ደግሞ ብቻዬን ሳይሆን ከወንድችንም ልጆች ስለሆንን ለአንቺ ልናበረክትልሽ ያዘጋጀው ስጦታ አለ። እባክህን ዘሌ።
ተባረኩ፣ ብሩክ ሁኑ። ከኔ ጋርም ከልጄ ጋርም አብራችሁ የለፋችሁ፣ እኔ እንኳን ስጦታ መስጠት እንጂ አይገባኝም ነበር። እናንተ ናችሁ የለፋችሁ የጣራችሁ። ስጦታም ከሰጣችሁ እግዚአብሔር ይስጣችሁ፣ እድሜያችሁ ይርዘም። ስለዚህ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ። እውነት እግዚአብሔር እድሜና ጤና ይስጣችሁ። ዋናው እድሜና ጤና ነው ለሰው ልጅ። እድሜና ጤና ካለ ሁሉም ላይ ይደረሳል። የስራ ባልደረባችሁ የዛን ቀን ቢሞትስ አይኑስ ፈረጥ ቢል ኖሮ ቀረ አይደለም። ግን እግዚአብሔር ጠብቋችኋል። የእውነት አምላክ ጠብቋችኋል። የእውነት አምላክ እሱ አሁንም ትልቅ ደረጃ ያደርሳችሁ። የሰራችሁት ሁሉ ስኬታማ ይሁንላችሁ። ስኬታማ ይሁንላችሁ። በሄዳችሁበት በቆማችሁበት እግዚአብሔር ጥላ ከለላ ይሁናችሁ። ጥላ ከለላ ይሁናችሁ። በዚህ በተረፈ እሱ ይሙላበት።
አሜን እናቴ አሜን።
ተባረክ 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 አባ ተባረክ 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 ሽን ተባረክ የኔ ልጅ ተባረክ ኑርልኝ።
አሜን። እሺ አረፍ አረፍ በሉ። እንግዲህ ውድ ቤተሰቦቼ ለዛሬ ያስኩላችሁ ፕሮግራም ይችን ትመስል ነበረ። እኛ ቀጣይ እንግዲህ ፕሮግራማችንን በራሳችን እየተጨዋወተን እናሳልፋለን። እናንተም በያላችሁበት የእኛን ደስታ እያያችሁ እየተደሰታችሁ በያላችሁበት መልካም የገና በዓል እንዲሆንላችሁ እየተመኘው ሰላም ከእናንተ ጋር ይሁንላችኋለሁ። Bye bye።